አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአይሻ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። ኢንሻአላህ ዛሬ የሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ ታሪክ ይዤላችሁ መጥቻለሁ። ክፍል 3 እና የመጨረሻው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share በማድረግ ተባበሩኝ። Subscribe አድርጋችሁ ቤተሰብ ሆናችሁ እያበረታታችሁኝ ያላችሁት ወንድም እህቶቼ ምስጋናዬ ከልብ ነው። ጀዛኩሙላህ ኸይራን። ሌሎቻችሁም እንደዛ subscribe እያደረጋችሁ ተባበሩኝ፣ አበረታቱኝ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። ኢንሻአላህ ወደ ታሪኩ እንሄዳለን። ባለፈ ካቆምኩበት ነው የምቀጥለው። ረሱል ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞላ አይኖቻቸው ግርፍ ካደረጓቸው በኋላም ስትነጋገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሚሰነዝሩትን ትችት ነገሯቸው። ሀሪስና ሀትታብ ድምፃቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስለማቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገረህ ለማለት አንደፍርም አሉ። ስለ ቢላል ረዲየላሁ አንሁ ያላቸውን አመለካከት ቀየሩ። ረሱል መካ እንደገቡ የተናገሩትን አዋጅም ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነቢይ መካ በገቡበት ወቅት ይህን ታሪካዊ ንግግር አድርገዋል። ህዝበ ቁረይሽ ሆይ፣ አላህ ከናንተ የጃሂልያ ደካማ አመለካከትና በአባት በቅድመ አያት መኩራራት አስወግዷል። ሰዎች ሁሉ የመነጩት ከአደም ነው። አደም ደግሞ የተነሳው ከአፈር ነው ብለዋል። ቢላል ረዲየላሁ አንሁ ከረሱል ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ዘምቷል። ለሰላት አዛን ያደርጋል። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ያወጣውን ታላቅ ዲን አርማ ያስተጋባል። ቢላል ረዲየላሁ አንሁ ከነቢዩ ሙሐመድ ጋር ያለውን ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ መልእክተኛው የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትናንት ባሪያ የነበረ ሀበሻ መሆኑን ብቻ ነበር የሚያውሳው። ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ። ይህ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተሳሳተ እምነት ላይም ነበርን። አላህ መራን፣ ነፃ አወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን፣ ከከለከላችሁን ደግሞ አላሁ አክበር እንላለን ብሏል። ረሱል ወደ አሄራ ከተሻገሩ በኋላ የሙስሊሞች የበላይ ሀሊፍ ሆነው የተሾሙት አቡበክር አሰዲቅ ረዲየላሁ አንሁ ነበሩ። ቢላል ረዲየላሁ አንሁ ወደ ኸሊፋ በመሄድ እንዲህ አላቸው። አንተ የረሱል ምትክ ኸሊፋ ሆይ፣ እኔ የአላህ መልእክተኛ ለአንድ አማኝ በላጭ ያለው ስራ በአላህ መንገድ ጅሃድ ማድረግ ነው ሲሉ ሰምቻለሁ አላቸው። አቡበክር ረዲየላሁ አንሁ ቢላል ለመሆኑ የምትፈልገው ነገር ምንድን ነው ብለው ጠየቁት። ቢላልም ረዲየላሁ አንሁ እስከምሞት ድረስ በፊ ሰቢልላህ ላይ ለመሳተፍ እሻለሁ አለ። አቡበክር ረዲየላሁ አንሁ ማን አዛን ያደርግልናል አሉ። ቢላልም እኔ ከረሱል በኋላ ለማንም አዛን አላደርግም አለ፣ አይኖቹ እንባ እያነቡ። አቡበክር ረዲየላሁ አንሁ ቢላል ሆይ፣ እባክህ ከኛ ጋር ቀርተህ አዛን አድርግልን አሉት። አዛን አድራጊያችን ሁን አሉት። ቢላል ረዲየላሁ አንሁ ግን ቆርጥ ያለ አቋሙን አሳወቀ። ከባርነት ያወጣኸኝ ለአንተ አገልጋይ እንድሆን ከሆነ ያሻህን መፈጸም ትችላለህ። ነፃ ያወጣኸኝ ለአላህ ከሆነ ለእርሱ ተወኝ አሉት አላቸው። አቡበክርም ረዲየላሁ አንሁ ቢላል ሆይ፣ እኔ ነፃ ያወጣው ለአላህ ስል ነው አሉት። ከዚያ በኋላ ስላለው የቢላል ረዲየላሁ አንሁ ታሪክ መጽሐፋት የተለያዩ አቋም ይዘዋል። ከፊሎቹ የአቡበክር ረዲየላሁ አንሁ ተማጽኖ በመቀበል እሳቸው እስካሉ ድረስ በመዲና ቆይቶ ከዚያም ወደ ሻም ሄዷል ሲሉ፣ ከፊሎቹ ከመጀመሪያ ወደ ሻም በመሄድ ባሰበው መስክ በየጊዜው በጅሃድ በመገኘት ሕይወቱን አሳልፏል ይላሉ። ይህም ሆነ ያ ግን ቢላል የመጨረሻ ሕይወቱ እንደ ጀማሪ ሁሉ በጂሃድ ለማሳለፍ ችሏል። አዛን ዳግም ለማድረግ ግን አቅም አልነበረውም። አሽሀዱ አነ ሙሐመደን ረሱሉላህ የሚለው ሀረግ ጮሆ ለማሰማት ሳግ ይይዘዋል፣ እንባ ያሸንፈዋል። የረሱል ትዝታ ከአእምሮ ይቀረጻል፣ ትንፋሽ ያጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለጉብኝት ሻም በገቡበት ወቅት ነበር። የሻም ሰዎች ቢላል አንድ ወቅት ሰላት እንኳን አዛን ያሰማቸው ዘንድ ከዑመር ረዲየላሁ አንሁ ግፊት እንዲያደርጉ ጠየቁ። ቢላል ረዲየላሁ አንሁ ተስማማ፣ አዛን አሰማ። እርሱና በረሱል ዘመን የነበሩ ሶሃቦች በእንባ ተራጩ። በተለይ ዑመር ረዲየላሁ አንሁ እንባቸው ለረጅም ጊዜ መግታት አልቻሉም። ቢላል ረዲየላሁ አንሁ በጂሃድ ፊ ሰቢልላህ ላይ እያለ ከዚያም ዓለም በሞት ተለየ። በሻም ተፈጸመ። ይህንን ይመስላል እንግዲህ እንደምትወዱት ተስፋ አደርጋለሁ። ሌሎቹ እንደዚህ ጣፋጭ ጣፋጭ የሆኑ ታሪኮችን ሳገኝ የማካፍላችሁ ይሆናል። እናንተም እንደምትከታተሉኝ ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። የአላህ ሰላም ጥበቃ አይለያችሁ። እንግዲህ የዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ጊዜ በአሪፍ ቪዲዮ ተመልሼ እመጣለሁ ብዬ ተስፋ አደርጋለሁ። እስከዛ ድረስ መልካም ቆይታ ይሁንላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።